አዎ፣ ጫካ ለጫካ ነው የምንገባ እንግዲህ። አዎ፣ አንሰማም የፌዴራል መንግስት እዚህ በኋላ።
ያ ህዝብ በየአመቱ ስትጨፈጭፈው መጨረሻ ላይ ተደራጅቶ ራሱን መከላከል እንደሚችል እንዴት ማሰብ ያቅትሃል አንተ? ይሄ የተከበረ ስም ነው። የተከበረ የአርበኞች የቆየ ሀገርን የሚጠብቁ ሰዎች ስም ነው ፋኖነት። By the way በዚህ በአድአ፣ በሜታሮቤ፣ በሸዋ፣ በጎንደር፣ በጎጃም፣ በወሎ፣ በበጌምድር በጣም ተአምር የሰሩ ጀግኖች ታሪካዊ ስም ነው። ሀገር ሲወረር የምንቀሰቅስበት የተከበረ ፋኖ ፋኖ ብለን የምንቀሰቅስበት የተከበረ ስም ነው። ይሄንን ስም ማክበር አለባቸው። እዚህ ስም ላይ ታርጋ መለጠፍ ሀገራዊ ኪሳራው በጣም ሰፊ ነው። ሀገሪቱንም የሚመሩ ሰዎች እዚህ ሀገር ላይ በተፈጸመው ወንጀል መጠየቃቸው አይቀርም። By the way ዘላለም በስልጣን ላይ አይኖሩም። ሄደው ሄደው መጠየቃቸው አይቀርም። የሰው ደም እንደዚሁ ፈሶ የሚቀርበት ዘመን ላይ አይደለም። የሚጠይቅ ትውልድ ይመጣል። የሚጠይቅ የተማረ ትውልድ ይመጣል። የሚጠይቅ መንግስት ይመጣል። ከዚህ ከተጠያቂነት የሚያመልጥ ሰው የለም። ኃላፊነትን አለመወጣት በራሱ ወንጀል ነው።
ያው እንግዲህ የክልሉ መንግስት እኛ ለትነን ስላሰበ እኛ ደግሞ ጫካ ገብተን ለመፋለም ወስነናል። ያው እንግዲህ እንዲህ ነው የአማራ ልጅ እና እኛ በፓትሮል እንመጣለን። አዎ፣ ጫካ ለጫካ ነው የምንገባ እንግዲህ። አዎ፣ አንሰማም የፌዴራል መንግስት እዚህ በኋላ የክልል መንግስት እንዳስፈላጊነቱ ይመታል። እዚህ በኋላ አልሰማም የፌዴራልም የክልል መንግስት። ጫካ ገብተናል። መጦ መሳሪያ የሚያስፈታን ካለ እናያለን።
በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይህ የፋኖ ስራ ሊሆን አይችልም። ፋኖ forged ብር አይሰራም። ፋኖ ሕፃን አይጠልፍም፣ ሴት አይደፍርም። መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሄዱና ጠይቁ ህዝባችሁን። 3500 ሰው፣ 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ ብሎ ፋኖ ከየት የመጣ ነው? አማራማ ሰልጥኖ ባለ በሌለ ሀብቱ አስታጥቆ ጠብቀኝ አለው። ጠብቀኝ ካለው ቦታ ጠፍቶ የሰፈር አለቃ ሆኖ ክላሽ እየተኮሰ ህዝብ የሚያምስ ሰው ለምን ህግ ተከበረ ማለት ጥሩ አይደለም። በገዛ ልጆቻችን መታመስ የለብንም ነው መባል ያለበት እንጂ ከድቶ በሰፈር አለቃነት ሰው ማስቸገር ጥሩ አይደለም። ግዴታ አይደለም። ወዶ ነው የገባው። ወዶ ገብቶ ክላሽ ሰርቆ ሽጦ ባጃጅ የሚገዛ፣ ወዶ ገብቶ ክላሽ ሰርቆ ሰፈር ሄዶ የሚሸፍትና የሚዘርፍ ሰው መፍጠር ትክክል አይደለም። 3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ምን ያደርግለታል? ብዙ ኩንታል ሐሺሽ ተያዘው። የገዛ ነው ክላሽ አለ፣ ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባ ነው ክላሽ መከላከያ ብቻ ያለው ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ። ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ነው ፋኖ ነኝ የሚለው። ገሎ ያን መሳሪያ የወሰደ ሁሉ ነው ፋኖ ነኝ እያለ የሚፎክረው። ወንድሙን ሊከላከለው የሄደውን ገሎ መከላከያ ያመዋል። ይሄን ሲያይ፣ ያን ክላሽ ሲያይ ያመዋል። ያ ክላሽ ማንም ጋር የለም፣ ክልል የለም፣ ፖሊስ ጋር የለም። ሳያፍር ነው አንጠልጥሎ የሚሄደው። ይጎዳናል። ነጻነትና ብልጽግና ስርዓት ሲኖር ነው። ስርዓት ከሌለ ሰላም፣ ዴሞክራሲ የሚባል ነገር ማረጋገጥ አይቻልም። የጀገነ አንድም የሀገር መከላከያ ሚኒስቴር አባል ይሆናል፣ የአማራ ልዩ ኃይል አባል ይሆናል፣ የሚሊሻ አባል ይሆናል። አሊያም ስትፈልጉኝ ጥሩኝ አሁን አርሳለሁ ቤቱ ይቀመጣል እንጂ 10ና 20 30 እንደ መከላከያ ሆኖ parallel force መሆን ጥሩ አይደለም፣ ለአማራም ጥሩ አይደለም።